ጆዜ ፔፔን የበለጡበት አጋጣሚ።
Dani Alves.
ባርሰሎናዎች ተናደዋል፣ ግን ደግሞ remontada እያሉ ነው። መልሰን እንደቁሳቸዋለን፣ መልሰን እናሸንፋለን፣ የተበላሸውን እንጠግናለን እያሉ ነው። በተለይ ጓርዲዮላ ረዳት ቲቶ ቪላኖቫ ገና የማልፔንሳ አውሮፕላን ጣቢያ እንዳረፉ 3-1 ተሸንፈናል፣ ነገር ግን ለባርሴሎና መልሶ ማሸነፍ፣ ሽንፈት መቀልበስ remontada አዲስ አይደለም ሲሉ ተናገሩ። በሊግ ጨዋታ ዘሬክስን 3-1 ካሸነፉ በኋላ ላባችንን አንጠፍጥፈን ከልባችን እንፋለማለን የሚል ጽሑፍ ያለበት ቲሸርት ለብሰው ታዩ። መልእክቱ በቻምፒየንስ ሊጉ ለኢንተር ሚላን ጨዋታ ነበር። ጓርዲዮላ የባርሴሎና ደጋፊዎች ለእግር ኳሱ ጦርነት ተዘጋጁ አለ። ለባርሴሎና ያለንን ሁሉ የምንሰጥበት ሰዓት ነው አለ። ማንቸስተርን በ2009 ፍጻሜ አሸንፈው ዋንጫ ከማንሳታቸው በፊት እንዳደረገው ሁሉ የማነቃቂያ ቪዲዮዎችን አዘጋጅቶ ለተጫዋቾቹ አሳየም። ግላዲያተሮቹ ዝግጁ ናቸው ብለው የካታሎን ጋዜጦች ጻፉ። ጄራርድ ፒኬ ግን ውጥረቱን ሁሉ የጠቀለለች አረፍተ ነገር ተናገረ። የኢንተር ሚላን ተጫዋቾች የእግር ኳስ ሙያቸውን ለ90 ደቂቃ ያህል እንዲጠሉ ትፈልጋለሁ አለ። በኢንተር ተጫዋቾች መከራ እናወርዳለን ማለቱ ነበር። ሞሪኖ ይሄ ሁሉ ሲሆን የመከላከያውን ግንብ እየገነቡ ነበር። ባርሰሎና ከኢንተር ሚላን፣ ፔፕ ጓርዲዮላ ከዦዜ ሞሪኒዮ፣ ማጥቃት ከመከላከል፣ ካምፕ ኑ ክፍል 2። አድማጮች፣ የመጀመሪያውን ጨዋታ ለማስታወስ በሳንሲሮ ኢንተር ሚላን በዌስሊ ሽናይደር፣ ማይኮን እና ዲዬጎ ሚሊቶ፣ ባርሰሎና በፔድሮ ጎል አስቆጥረው ጨዋታው በኢንተር 3-1 አሸናፊነት ተጠናቋል።
Now Maxwell. Just got the edge on Cam.
በካምፕ ኑ በኢንተር ተጫዋቾች አእምሮ ደም ሰጥቶ መከላከል የሚለው እቅድ ብቻ አለ። ባርሰሎናዎች ኢንተርን የሚያፈርስ ማጥቃት ብቻ የሚል ሀሳብ አላቸው። ሙሉ ማጥቃት ከሙሉ መከላከል ፍልሚያው ተጀመረ። ባርሰሎና 2-0 ብቻ ማሸነፍ ይበቃዋል። የጓርዲዮላ የመጀመሪያ 11 ያንን ማድረግ ይችላል። ቪክተር ቫልዴስ ግብ ጠባቂ ነው። ዳኒ አልቬስ፣ ጄራርድ ፒኬ፣ ጋብርኤል ሚሊቶ፣ ዣቪ ሄርናንዴስ፣ ሳይዱ ኬታ፣ ያያ ቱሬ፣ ሰርጂዮ ቡስኬት፣ ፔድሮ ሮድሪጌዝ፣ ዝላታን ኢብራሂሞቪች፣ ሊዮኔል ሜሲ ቀሪዎቹ ናቸው። ዦዜ የመከላከል ግድግዳውን ለመስራት የመረጧቸው 11 ተጫዋቾች ዡሊዮ ሴዛር፣ ማይኮን፣ ሉሲዮ፣ ዋልተር ሳሙኤል፣ ሃቪየር ዛኔቲ፣ ኤስቴባን ካምቢያሱ፣ ቲያጎ ሞታ፣ ክሪስቲያን ቺቩ፣ ሳሙኤል ኤቶ፣ ዌስሊ ሽናይደር፣ ጎራን ፓንዴቭ፣ ዲዬጎ ሚሊቶ ሆኑ። ረቡዕ ሚያዝያ 28 ካምፕ ኑ 95,000 ባርሰሎናና ጥቂት የኢንተር ሚላን ደጋፊዎች ሞልተውት ጨዋታው ተጀመረ። ኳሱን ተውት፣ መስመሮቹን፣ የማጥቂያ ቦታዎችን ብቻ በመጠበቅ አተኩሩ። በቃ በአንድ ቃል ተከላከሉ። ሞሪኖ ለመግለጽ ቀላል እና አጭር፣ ባርሰሎና ላይ ለመተግበር ግን እጅግ ከባዱን ስትራቴጂ ለተጫዋቾቻቸው አዘዙ። በጎላችሁ 25 ያርድ ርቀት ላይ ብቻ ጥብቅ zonal marking፣ ላባችሁን ሳይሆን ደማችሁን የሚጠይቅ፣ ለቅጽበት ትኩረት የማይዛነፍበት ኃላፊነት በዚህ አስፈሪ ስታዲየም እና ድባብ ላይ ከእናንተ ፈልጋለሁ አሉ። በ2008 ክለቡን አይመሩም ብሎ ገሸሽ ያደረጋቸውን ባርሰሎናን ለመበቀል አሰፍስፈዋል። ሞሪኖ ኢንተርን ለጦርነቱ አዘጋጅተውታል። ጓርዲዮላ ግልጽ ነበር መልእክቱ። ለማጥቃት ለባርሴሎና የእግር ኳስ ባልታመኑ ጎሎቹ ይመጣሉ ብሏል። ጨዋታው እንደተጠበቀው ተጀመረ። ባርሰሎና ያንኳኳል፣ ኢንተር ይከላከላል። የባርሴሎና ጨዋታ ስልተ ምት ሜዳው ላይ ይታያል። ኢንተር ሚላን ያ ትዕይንት ከግብ ጠባቂያቸው ዩሊዮ ሴዛር 25 ሜትር ርቆ እንዲከናወን አጥሮ ይከላከላል። ዝላታን ለባርሴሎና ጎል ለማግባት ጨዋታው ተመችቶታል። የአካል ብቃት ትግሉ ተመችቶታል። ዳኛው ፍራንክ ደብሊከር በሙሉ ትኩረት ፍልሚያውን ሽኩቻውን እየመሩ ነው። 26ኛው ደቂቃ ለባርሰሎናና ደጋፊዎቹ ትልቅ ዕድል፣ ለኢንተር ሚላን አስደንጋጭ ነገር ተከሰተም። ቲያጎ ሞታ የሰርጂዮ ቡስኬትን ፊት ገጨም። ቡስኬት አይኑን ያጣ ያህል ተንፈራፈረ። ዳኛው ቲያጎ ሞታን በቀይ ካርድ አሰናበቱት። 11 ሆኖ ማቆም የሚከብደውን የባርሴሎናን ቡድን በ10 ተጫዋች ኢንተር ሚላን እንዴት ይቋቋማል?
It was thrust his hand there into the face of Busquets. Referee had a pretty good view.
ሞሪኒዮ በቀዩ ካርድ የሰላ ሳቅ ሳቁ። ከዚያ የቡድናቸውን ቅርጽ የማስተካከል ውሳኔ ወሰኑ። ክርስቲያን ቼቮ ወደ ውስጥ ወደ መሃል ገብቶ እንዲከላከል አደረጉ። ሳሙኤል ኤቶን የቀኝ መስመር ተከላካይ ቦታ ላይ አስቀመጡ። ኢንተር ያላጥቂ መጫወት ጀመረ። ዘጠኙም ተጫዋቾች ከኳስ ጀርባ ናቸው። ቀይ ካርዱ ኢንተር የበለጠ እንዲከላከል፣ ቦታ አጥብቦ እንዲጫወት አስገደደው። ቲያጎ ሞታ ወጣ። ብዙዎች ጨዋታው ለባርሴሎና በቀላሉ በድል የሚጠናቀቅ ብለው አሰቡ። 60 ደቂቃ ጓርዲዮላና ባርሴሎና አላቸው። በ10 ተጫዋች ባርሴሎናን አንድ ሰዓት መከላከል ደግሞ አይታሰብም። ዳንሱ፣ የእግር ኳስ ትግሉ ተጀመረ።
Messi. Lionel Messi straight at
የኢንተር ሚላን የመከላከል ጥበብ አነጋጋሪ ሆነ። ደቂቃዎች በገፉ ቁጥር ዦዜ ሞሪኖ በስነ ልቦናና በሜዳ ክፍል ላይ የኢንተርን መከላከል የገነቡበት መንገድ ድራማዊ ሆነ። በኢንተር የግብ ሳጥን አንድ ኢንች ክፍተት ጠፋም። ኢኔስታ ባይኖርም ሜሲን ጨምሮ ሻቤ፣ ቡስኬት፣ ፔድሮ፣ ዝላታንን፣ አልቬስን የመሳሰሉ ምርጦችን የያዘው ባርሰሎና መሽሎኪያ ቀዳዳ ጠፋው። ባርሰሎና ተለዋዋጭ ማጥቃቱን በየሰከንዱ ይሞክራል። ካቴናው ግን የማይፈታ ነበር። ሁሉም የማለፊያ መንገዶች ዝግ ሆኑ። ሳሙኤል ኤቶ የኢብራሂሞቪችን ኳሶች የሚያመክን ተከላካይ ሆነ። አምስት ስድስት መስመሮች፣ አጥሮች በኢንተር ተጫዋቾች ይሰራሉ። አንዱ ሲታለፍ ሌላ መስመር ይዘጋጃል። ኢንተሮች ደም መስጠታቸውን አጠናከሩ። ጊዜው ከሰዓት ጋር ሆነ። ባርሰሎና ሁለት ጎል ማግባት አለበት። ከ90,000 በላይ ደጋፊያቸው እየተቁነጠነጠ ያጅባቸዋል። የታሰበው ሬሞንታዳ ሽንፈትን መቀልበስ በካምፕ ኑ እየዘገየ ነው።
Xavi.
የምንቆምበትን ቦታ ከምናጣ ኳሱን ብናጣ መርጥ ነበር። ኳስ ይዘን ከተጫወትን ስንነጠቅ ባርሰሎና ቦታችንን ያሳጣናል። ስለዚህ ለተጫዋቾቼ ኳሱን ስጧቸው፣ ግን የመጫወቻ ቦታ ነፈጓቸው አልኳቸው። ኢንተር ኳስ ቁጥጥሩ ከ20% በታች ነበር። ሁለተኛው አጋማሽ ጓርዲዮላ ዝላታንን አስወጣው፣ ቦያን ኪርኪችን ጄፍሪንን አስገባም። ኳስ የሚፈጥሩ ትንንሽ የማይጨበጡ ተጫዋቾችን ወደ ኢንተር የተጠቀጠቀ የመከላከል መስመር ላካቸው። የኢንተር ተጫዋቾች ጫና ደከማቸው። የተጠቀጠቀው መስመርም ቀስ በቀስ ለቀቅ ያለ መሰለም። 84ኛው ደቂቃ ድረስ የተከላከሉት የዦዜ ልጆች 6 ደቂቃዎች ሲቀሩ እጃቸውን ሰጡ። ሻፊ የተገኘውን ቀዳዳ ተጠቀመ። ጄራርድ ፒኬ ጎል አገባ። በአጠቃላይ ውጤት ባርሰሎና 2፣ ኢንተር ሚላን 3። በሪያል ማድሪድ ሜዳ ሳንቲያጎ ቤርናባው ለሚደረገው ፍጻሜ ለማለፍ ባርሰሎና በቀሪዎቹ ደቂቃዎች አንድ ጎል ብቻ ይፈልጋል።
Barcelona afford to miss that chance.
ጫናው በረከተም። ባርሰሎና፣ ተጫዋቾቹ፣ ስታዲየሙን የሞላው ደጋፊ፣ ሁሉም ነገር በቀሪ ደቂቃዎች ኢንተር ሚላን ግብ ላይ ተወረወረ። ሻቤና ሜሲ ድንቅ ሙከራ አደረጉ። ቦያን ኪርኪች የተጠናቀቀ ጎል አመከነም። ሞሪኖ በ90ው ደቂቃ ብቸኛው በልብ ህመም ሊገለኝ የደረሰው አስቸጋሪ የባርሴሎና ተጫዋች ቦያን ኪርኪች ነበር አሉ። ኢንተር ሚላን እስከ መጨረሻው የፊሽካ ድምፅ ተዋደቀ። ሞሪኖ ቡድናቸውን በድል መሩ። ወደ ፍጻሜው ኢንተር ሚላን አመራ። ባርሰሎና ተስፋ መቁረጥ ወረሳት። የኢንተርን ተጫዋቾች ድካም ሜዳ ላይ ጥሏቸው በቅጡ ደስታቸውን ወዲያው አልገለጹም። ዦዜ ግን ድራማዊ በሆነ መንገድ ካምፕ ኑ ላይ ፈነጩ። ካምፕ ኑ ላይ ላባችንን ሳይሆን ደማችንን አንጠብጥበን አሸነፍን። ይሄ ቡድን የጀግኖች ስብስብ ነው። ይህ የሕይወቴ እጅግ ጣፋጩ ድል ነው ሞሪኞ ተናገሩ። በባርሰሎና በኩል ማንም ምንም አላለም። ዦዜ ሞሪኖ በፍጻሜው ጨዋታ ቤርናባው ማድሪድ ላይ ባየር ሙኒክን 2-0 አሸንፈው ኢንተር ሚላንን ከ45 ዓመታት በኋላ የአውሮፓ ሻምፒዮን እንዲሆን አደረጉት። ከፍጻሜው በላይ ግን ባርሰሎናን በደርሶ መልስ ያሸነፉበት ግማሽ ፍጻሜ እንደ አስደናቂ ነገር ተተረከላቸው። ያ ጨዋታና ድሉ የማድሪድ አሰልጣኝ ለመሆናቸው ምክንያት ነበር። የሚጠራጠሯቸውን ዝም ያሰኙበት አልሸነፍ ያለን የጨዋታ ስልት በራሳቸው እሳቤ ያንበረከኩበት፣ ብዙዎች እንደገና የተለዩ ብለው እንዲገልጿቸው ያስገደዱበት የቻምፒየንስ ሊግ ምሽት ነበር። ሞሪኒዮ ጓርዲዮላን ረቱ። ድንቅ መከላከል የማጥቃት እንቅስቃሴን አቆመ። ያለቀላቸው የተባሉ የኢንተር ሚላን ተጫዋቾች ስብስብ የወቅቱን የዘመኑን ክስተት ቡድን ባርሰሎናን አንበረከከ። ካምፕ ኑ፣ ትሪቡን ትውስታም።
የጆዜ ልጆች የማይረሳ ጨዋታ ሁልጊዜ በዓለም እግር ኳስ ስፖርት ቤተሰቦች ከሚታወሱ ነው። ሙሉ ቀን ከኳስ ሜዳ መከላከል art ነው ወይስ አይደለም የሚለው ሀሳብ ብዙ ባያከራክርም ይላል። የ2010 የጆዜና ፔፔ ግንኙነት እንዲሁም የተመዘገበው ውጤት መቼም አይረሳም ብሏል። መከላከል ራሱን የቻለ art ከሂሊያኖ ሄሬራ ጀምሮ ይጀምራል። ካቴና
እንደውም በጣም ተቃውሞ እያጋጠመው መጣ እንጂ መከላከል በጣም የካቴናው ስልት በራሱ የአሪጎ ሳኪ፣ በኋላ በፊት ሄሌኒዮ ሄሬራ ኢንተር ሚላን፣ የጀርመን ብሔራዊ ቡድን ጎል አይቆጠርበትም ነበር። የጀርመን ብሔራዊ ቡድን ግሪክን ታስታውሳለህ? 2004 የአውሮፓ ዋንጫ ሻምፒዮን ሲሆን የኦቶ ሪሃግል ቡድን። አንዳንዴ መከላከል በራሱ አዋጭ ስትራቴጂ ሆኖ እንትን ትለዋለህ። 60 ደቂቃ ያንን ባርሰሎና ቡድን 60 ደቂቃ በ10 ተጫዋች ተጫውተህ መጨረሻ ላይ ከ45 ዓመት በኋላ የሻምፒዮንነት እድል ለክለብ መስጠት ማለት በራሱ ትልቅ ትልቅ skill የሚጠይቅ ነገር ነው።